በወቅቱ እንደነበሩት ጸሐፍቶች ክርስቶስ ያገኛቸው ያላቸው ምንድን ነው? ተጣብቀዋል መጽሐፉ ላይ እና መጽሐፉን በመጣበቅ በመመርመር ሕይወት የሚገኝ መስሏችኋል። ነገር ግን የምትመረምሯቸው መጽሐፍቶች በትክክል ብትመረምሯቸው የሚናገሩት ስለማን ነው? ስለ እኔ ነው። ነገር ግን ሕይወት እንዳይሆንላችሁ ወደ እኔ ልትመጡ አትወዱም አለ። ጤናማ ሰው መጽሐፉን በጤና ካጠናው የሚያተርፈው ክርስቶስን ነው። ክብር ለእግዚአብሔር ይሁን። እና ምንድን ነው የሚለው? ይዛችሁታል እንጂ አታድምጡትም ነው፣ ብታደምጡትም አትታዘዙትም ብሎ የመጽሐፍት ምክር ራሱ ክርስቶስ እንደሆነ ተናግሯል። እና ቤተ ክርስቲያን በተደመጠች ቁጥር ለሚያደምጧት ሁሉ ክርስቶስ የሚባል ትርፍን ማስጠጋት ካልቻለች ያኔ መታመም መክሳት ጀምራለች፣ መደፍረስ ጀምራለች። እና በጣም ደስ የሚል ርዕስ ነው። ይሄ ርዕስ የ15 ሳይሆን የ150 ዓመት ርዕሳችሁ ይሁን። አሜን ነው ወይ? By the way ይህንን የተናገሩት ሰዎች ቀላል ሰዎች እንዳይመስሏችሁ ከወደ ግሪክ የመጡ ሰዎች ናቸው። ታውቃለህ፣ የዓለምን ጥበብ ተጣብቆ እስካሁን ድረስ የያዘው የግሪክ ፍልስፍና ነው እና ይሄ ተራ አቧራ ጭሰህ አትመልሰውም። ያንን ጭንቅላት በጣም የሚጠበብ ጭንቅላት ነው እና ስንዴውንም ገለባውንም ዝም ብለህ ዘግኖ አይሄድም። ክርዳዱንም ስንዴውንም የጠራውንም የደፈረሰውንም ተግቶ አይሄድም እና መርጦ መስማት መርጦ መብላት የሚያውቁ ሰዎች ናቸው። ጠቢብ ነው ይህን ጥያቄ የሚጠይቀው እና ከወደ ግሪክ የመጡ ጌታው አሉት። አቤት ሲል ደቀ መዝሙሩን የመጣ ነው ለበዓል ቢሆንም ብዙ በዓል መጥተን ብዙ ጨፍረን ተመልሰናል። አሁን ግን አሉ የለመድነውን አቡነን አንመለስም። ልናይ የምንወደው አንድ አለ፣ ክርስቶስ ልናይ እንወዳለን፣ ወዲህ በለው አሉት። ይሄ ከባድ ጥያቄ ስለሆነ በቀጥታ ወደ እሱ ሄደው አንተን ይፈልጋሉ አለ። ክብር ለእግዚአብሔር ይሁን እና ትልቅ እድገት ነው እሱን መፈለግ። አሜን። እንግዲህ ክርስቶስ የሚለውን ሀሳብ በነፍሳችን ውስጥ በጣም የምንፈልገው ከሆነ በመጽሐፍ ቅዱሳችን ውስጥ የገላትያን መጽሐፍ ማጥናት በጣም መሰረታዊ ነው ብዬ አስባለሁ። ለእናንተ ስድስቱን ምዕራፍ ጋብዣችኋለሁ። ከራት በፊት በጣም ትንሽ ናት። በቃ አንድ ሁለት ቁጥር የሚያልቅ መጽሐፍ ነው። ስሙ ስናየው እንፈራዋለን እንጂ ሁለት ገጽ ነው እና ኤፌሶን ሁለት ገጽ ነው፣ ግን ገና ስናነበው ትልቅ ምናምን ይመስለናል። ይሄ ትልቅ መጽሐፍ አይደለም፣ 66 መጽሐፍ ነው። አያችሁ ምን ያህል ትንንሽ መጽሐፍቶች እንደሆኑ እንድታስቡ ነው። እና ገላትያን በደንብ እንድታጠኑ ፈልጋለሁ። ምዕራፍ 1 ምዕራፍ 2ን እንዲሁ በወፍ በረር እመጣበትና እኔ ምዕራፍ 3 ቁጥር 1ና 2 ላይ የተናገረውን ሀሳብ ነው የምናገረው። ከማስተዋል angle የነፍሳችን ዓለም ትኩረት ሊሰጠው ከሚገባው የመጽሐፉ ትምህርት angle በዛች ከተማ ያሉ ቅዱሳን በጳውሎስ ግምገማ ታይተው ወርደዋል እና የማታስተውሉ የሚል ቃል እየተጠቀመ ምን ቢስቱ ነው ይህን ቃል በዚህ ልክ ተናግሮ ወደ ማስተዋል ሊያመጣቸው የሚጎተጉታቸው የሚለውን ሀሳብ እንመለከታለን። ምዕራፍ 1 ትልልቅ እና ጠንካራ ሀሳብ ነው ጳውሎስ የሚናገረው። የገላትያን መጽሐፍ ስታነቡት ብዙ መጽሐፍቶችን ጳውሎስ ጽፏል። እንዴት ናችሁ ደህና ናችሁ ካለ በኋላ ሊቆጣም ሲፈልግ ምንድን ነው እየተንደረደረ ነው ወደ አራት አምስተኛው ምዕራፍ ጋር ሲደርስ ቆጣ ቆጣ የሚያደርገው። ይሄ ግን ሰላምታውን ጨርሶ በቀጥታ ውርጅብኝ ነው የሚያወጣው። እረ ለመሆኑ ብሎ ነው በቀጥታ ነው የሚገባውና ከሰላምታ ቀጥሎ ከተቆጣ ቀለም ነክሮ ወረቀት ጋር የተጠጋው ሲጀምርም መቆጣት አስቦ ነው ማለት ነው። ጳውሎስ ባገኘው ግንፍል ግንፍል አይልም። የከበረ ክርስቶስ አንተ ጋር ቀሎ ሲያገኘው ግን የማይታገሰው ስንፍና ስለሆነ ያን ይቆጣል። እንግዲህ ቁጣው ትርጉም እንዲያገኝ ንግግሩ በሰሚዎቹ ዘንድ ክብር እንዲወጣው ማድረግ ያለበት ምንድን ነው? በዛን ዘመን በነበረው context ማንም ስላወራ አይደመጥም። ማን ነው ተናጋሪው ተብሎ ነው ንግግሩ ክብር የሚሰጠው። ስለዚህ ሐዋርያነቱን መጀመሪያ ያስታጥቃቸዋል። ብዙ ቦታ ተናግረዋል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ እያለ ተናግረዋል። እዚህ ጋር ግን ለየት ባለ መንገድ ነው የሚናገረው። ራሱ ሐዋርያነት አገልጋይነት የሚባለው ለመፈጠሩ ዋናው ምክንያት የክርስቶስ ሞቶ አለመቅረት ነው ነው የሚለው። በክርስቶስ ከሙታን ባስነሳው ብሎ ትንሣኤን ያወራል። ምክንያቱም ክርስቶስ ሞቶ ቢቀር ኖሮ church ም አገልጋይም የሚባል ነገር ስብከትም መዝሙርም የሚባል ነገር ታሪክ ሆኖ ይቀር ነበር። የምትሆኑትን ለመሆን እድል የሰጠው ክርስቶስ ሞቶ አለመቅረቱ ነው፣ በሕይወት መነሳቱ ነው። አሜን። እና በእግዚአብሔር አብ ሐዋርያ የሆነ እንጂ በሰዎች ያልሆነ ብሎ ይናገራል። አሁን ምንድነው በዛ ቦታ ላይ ሰዎች ተሰባስበው የሚሾሙት አገልጋይ አለ፣ እኔ ግን በዛ መንገድ አልመጣሁም ይላል። በሰዎችም አይደለም በሰውም አይደለም። እንግዲህ በሰው የሚለው single ራሱን ሊሆን ይችላል። ከመፈለጉ ከማጥናቱ ቀለል ብሎ ስለታየው ራሱን ያስጠጋው profession እንዳልሆነ ይናገራል። ቀጥሎ ሰዎችም ተባብረው ትናንትናዬን ገምግመው ይህን ሰውዬ እዚህ ጋር ብናስቀምጠው ያዋጣናል ብለው የሰዎች መስማማት ድምር ውጤት አይደለም ይሄ ሐዋርያ እና የማን ነው ሲባል የእግዚአብሔር አብ ነው። እዝጌሩስ አብ እንዴት አንተን ሐዋርያ ያደረገ ሲባል ሞቶ ያልቀረ ስራ ስለሰራ ነው። ትንሣኤ የሚባል ነገር ቤተ ክርስቲያን ሕያው ሆና ሕይወት የሚደመጥባት፣ ሕይወት የሚነገርባት፣ ሕይወት የምታሻግር ቦይ ሆና ተፈጥራለች እሱ እስኪመጣ ድረስ። ክብር ለእግዚአብሔር ይሁን። ይህን ከተናገረ በኋላ ሰላምታ ያቀርባል። ቁጥር 6 ላይ በክርስቶስ ጸጋ እናንተን ከጠራችሁ ብሎ ከባድ ነገር ይናገራል። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዴት ፈጥናችሁ ዞር እንዳላችሁ ሳስብ በጣም ነው የምደነቀው ብሎ ከመደነቁ ነው የሚነሳው። ምን አስደነቀ ስትሉት ስትመጡም ፈጣን ናችሁ፣ ስትሄዱም ፈጣን ናችሁ ነው የሚለው። በክርስቶስ ጸጋ በጣም ነው የመጣችሁት፣ ግን መጡ ብለን ሳንጨርስ ወጥታችኋል። አንዳንድ ቀዥቃዣ አይነት አላያችሁም? የሆነ ስለ ጥምቀት እያስተማርከው ውሃው ጋር ሳይደርስ አጥቢያ የሚቀይር እንደዛ ሆኖበታል። ማን ነው? ሐዋርያ ጳውሎስ። እና ተጀምሮ ይሆናል እንጂ ታግሶ የማይጨረስ አይነት ሆኖበታል። ምንድን ነው የሚለው? በክርስቶስ ጸጋ ወደ ራሱ ካስጠጋችሁ ይላል። ትልቁ እግዚአብሔር እናንተ ሰፈር ወይም እናንተ ትንንሾች ትልቁ መለኮት ሰፈር የተጠጋጋችሁበት ሚስጥር grace ነው፣ ጸጋ ነው። መዝሙራችን ተገምግሞ ጸባይ ማሻሻላችን ታይቶ አይደለም። እንዲያው በጸጋው እዝጌሩ ተጠጋን ወይም እዝጌርን ተጠጋን። ይሄ ነው የሚናገረው። ስለዚህ በጸጋ በኩል እግዚአብሔር ወደ ራሱ አስጠግቷችኋል። ምን ማለት ነው? ጸጋ ሁለት ፊደል አይደለም፣ የመረዳት ውጤት ነው። ጸጋ የትምህርት ውጤት ነው። አንድ ሰሞን የተሰጣችሁ እውቀት አስጠግቷችኋል። ወጣ ብዬ ስመለስ ደግሞ እርቃችኋል። ከራቃችሁ እንግዲህ እውቀት ቀይራችሁ ነው ነው የሚለው። ሁለት አይነት ወንጌል አለ። ጤናማ ወንጌልና ልውጥ ወንጌል አለ ነው የሚለው። የመጀመሪያው ወንጌል ጸጋን አስታጥቆ አስጠግቷችኋል። እዝጌሩን እንደ አባት ራስንም እንደ ልጅ እንዲቀበሉ አንቅቷችኋል። ይህ ትልቅ ምስጢር ነው። ክብር ለሱ ይሁን። አሁን ግን ጳውሎስ የሚናገረው ምንድን ነው? ከሱ እንዴት ፈጥናችሁ እንደራቃችሁ እደነቃለሁ። ወደዚህ ወደ ልዩ ወንጌል እንዴት ፈጥናችሁ እንደመጣችሁ እደነቃለሁ። እንዴት አልፋችኋል፣ በጣም ፈጥናችኋል ካለ ያመጣቸው ትምህርት እንዳለ ሁሉ ያራቃቸው ደግሞ ምን አለ? ትምህርት አለ። እና ይህን ነው የሚናገረው። አሁን ጳውሎስ ለምን ተቆጣ ካላችሁ የማይለወጥ ለውጠዋል። በማይነካ ጉዳይ፣ ለድርድር ሊቀርብ በማይገባው እንደ ቤተ ክርስቲያን ዋና በተባለ ጉዳይ ላይ አመንትተዋል። ይሄንን ነው። እንዴት የማይለቀቅ ትለቃላችሁ? እንዴት የማይቀየር ትቀይራላችሁ? የማይለወጥ ጉዳይ አንዴ ሰምተኸው አርጅተህ እስክትሞት ልትጣበቀው የሚገባ ትምህርት አስቀድመን ሰተናችሁ ነበር። እንዴት ለቀቃችሁት ነው። እና በጣም የሚገርመኝ ይሄ ያራቀ ትምህርት የሰጧቸው ደግሞ አንዳንዶች ተብሎ ተጽፏል። ጌታ ይባርከው፣ ስም አልጠራም እዚህ ጋር። አንዳንድ ቦታ ሲብስበት ይጠራል፣ እንትናና እንትናም ይላል እና ገላትያ ላይ አልጠራም፣ ግን አንዳንዶች አሉ ይላል። ምንድን ናቸው እነዛ ሲባል የክርስቶስን ወንጌል ሊያጣሙ የሚወዱ አንዳንዶች አሉ ይላል። ይኸውልህ ሲጀመር ቀጥ ያላለን ነገር ልታጣመው አትችልም። ቀድሞ የተጣመመን ነገር ወዴት ታጣምመዋል? እነዚህ ሰዎች ለአቅመ ማጣመም የደረሱት ንጹሕ ወንጌል ስላለ ነው። አንዳንዴ በምታዩት ነገር ልባችሁ ምናምን እዝን ካለ የምትገርሙኝ ያሳዘናችሁ ጉዳይ ሳይሆን የእናንተ ማዘን ነው የሚገርመኝ። ለምንድን ነው ከተባለ እውነት መኖሩ ነው ብዙ ውሸት እንዲከቡ ያደረገው። እንዴት ላስረዳህ? ኪስ ባዶ ከሆነ ሌባ አትፍራ። ለምን? እሱም አይፈልግህም፣ አይፈልግህም። ስለዚህ ሌባ ከተጠጋህ አለህ ማለት ነው እድሜ ለመኖር። ከሌባ መገላገል ከፈለግ ባዶ ኪስን እያፏጨ መሄድ ነው። ባዶነትም ጥሩ ነው። አንዳንድ ጴንጤ አለ፣ መልአክ አያግዘው፣ ሰይጣን አይረብሸው። በሁለቱም ዓለም ንጹሕ የሆኑ ሰዎች አሉና እንዳያቆመው መንገድ አልጀመረም፣ እንዳያግዘው መንገድ አልጀመረም። ሁለቱንም ያባክናል። ያ በጣም ከባድ ነገር ነውና አንዳንዶች አሉ ወንጌል ሊያጣሙ የሚወዱ አሉ ካለ በኋላ እንግዲህ ሌላው የሰፈር ወንጌል ከተጣመመ አንተ ጋስ ያለው ወንጌል ምንድን ነው ስትሉት፣ ወንድሞች ሆይ ቁጥር 11 በእኔ የተሰበከ ወንጌል እንደ ሰው አይደለም፣ ወይም ደግሞ ኢየሱስ ክርስቶስ ራሱ እንደገለጠ ከቦታውን ያመጣሁትኝ የስሚ ስሚ አይደለም። የትኛው ቢዘመር ጉባኤው ይነቃቃል፣ የትኛውን ስብከት በምን አይነት tone ና የስብከት ዘዴ ባወራው ጉባኤው ወንበር ለቆ ይንቀጠቀጥልኛል በሚል የተጠለፈ አይደለም። እንደሰማውን ያሰማኋችሁ የሰጠኝን የሰጠኋችሁ ነው የሚለው። ክብር ለእግዚአብሔር ይሁን። ማስረጃ አለው ካላችሁ ስሰጣችሁ አስጠግቷችኋል ነው። አሜን ነው ወይ? አስጠግቷችኋል። በእናንተና በእሱ መካከል ማንም አልገባም። አሁን እኮ ያልገቡ የሉም፣ ያልገቡ የሉም። ወንጌል ሲስተካከል የገቡ ሁሉ ይወጣሉ። ማለት የወንጌል መጣመም ብዙዎች ገብቷችኋል እንዲኖሩ exist እንዲያደርጉ እድል ሰጥቷቸዋል። ለማንኛውም ከራሱ ነው የተቀበልኩትኝ፣ ከሰው አልተማርኩትም።
አገላብጬ ምናምን ብዬ ያመጣሁት አይደለም፣ እንደ ሰው አይደለም፣ ማለት ከሰው የተሰጠኝ አይደለም፣ ቁጭ ብዬ በተከታታይ ትምህርት ተምሬ ያመጣሁት አይደለም፣ ራሱን የገለጠልኝ ብሎ ወንጌል ለሱ ከራሱ ከክርስቶስ የተካፈለው የተቀበለው ጉዳይ እንደሆነ ይናገራል። ከዛ በኋላ ብዙ ነገር ነው የሚናገረው። ከተቀበልኩ በኋላ ጳውሎስ ሲናገር ዋና ወደ ሆኑት እንኳን ሲሄድ ካገኘኝ በኋላ፣ ማለት የደማስቆን ነው የሚናገረው። ካገኘኝ በኋላ እንደሚፈልገኝ፣ በአሕዛብና በመንግስታት ላይ ስሙን ተሸክሜ እንደምንቀሳቀስ እንደሚፈልገኝ ከነገረኝ በኋላ አሕዛብም ጋር የላከኝ ስሙን ነው፣ ነገስታትም ጋር የላከኝ ምኑ ነው? ስሙን ነው። የሆነ ሰፈር ሌላ፣ የሆነ ሰፈር ሌላ አይደለሁም። የትም ብታገኙኝ ምን ይዤ ነው? ስም ይዤ ነው። ለዚህ ነው ሰውየው አንዳንድ ከተማ ይገባል፣ ያቅፉታል፣ በቀጣዩ ከተማ ይነክሱታል፣ እዛ ጋር ይገፈትሩታል፣ እዛ ጋር ይጨብጡታል። ግን እሱ ስብከት አይቀይርም። ለምንድን ነው ካላችሁ ያሸከመው ምንድን ነው? ስሙን ነው። ስሙም ኢየሱስ ነው። ለዚህ ነው ሰንሰለት ለብሶ ስለ ጌታ ሲያወራ የተፈታው ንጉሥ ይፈራው ነበር። ምን አይነት subject ነው ክርስቶስ የሚለውን ጳውሎስ አፍ ላይ ይከብዳል። አሜን ነው ወይ? እሱ ሲያወራው ሰው ይጠጋል። እሱ ሲያወራው ሰው ጸጋ ያተርፋል። እሱ ሲያወራው ሰው ይለወጣል፣ ይድናል። ክብር ለእግዚአብሔር ይሁን። ይህን ይናገራል። ከዛ ከ15 ዓመት በኋላ ነው፣ ከ14 ዓመት በኋላ ምዕራፍ 2 ላይ ነው ተመልሼ በርናባስና ቲቶን ይዤ ወደ ኢየሩሳሌም የመጣሁትኝ። እዛም ስመጣ ያለ ምክንያት አይደለም። ይሄን ነገር ሌላ ቦታም ይደግመዋል። ምንድን ነው የሚለው? በከንቱ ሮጬ እንዳይሆን እዛ ሰፈር ሄጄ የሰበኩት ስብከት ክርስቶስ ከአፉ ሲያስተምር የሰሙ ሰዎችና ወደ ዓለም ሂዱ ይሄን ለዓለም ንገሯት የተባሉትን ይመስላል ወይስ አይመስልም? እኔ አገልግሎት ላይ ወንጌል ተለውጧል ወይስ ያንኑ ቀለሙን ይዞ ቀጥሏል የሚለውን ለማጣራት ወደ ማመጣው church ወደ ጀመረችበት፣ ወደ በቀለችበት ወደ ኢየሩሳሌም መጣው። ትምህርቴን አስገመገምኩኝ። ምን አይነት humble ሰው ነው! በጣም በጣም ጨዋ ሰው ነው። ማለት ከሁሉ በላይ ሮጧል፣ ነገር ግን order ያከብራል። Order ያከብራል። እና አሳየዋቸው። እነሱም አገልግሎቴን ገመገሙና ሁለት ነገር አዘዙኛል። አንደኛ ምንድነው? ድሆችን አስቡ የሚል ነው። ሁለተኛ ደግሞ አንቃችሁ አትብሉ ነው። ይሄ የዘመኗም church ቤተክርስቲያን በዛ የሐዋርያት ጉባኤ ብትገመገም ይሄንኑ የምትታዘዝ ይመስለኛል። ድሃ ጠሊታ ስለሆነች ድሃ።